ሰላም ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ ይህ የዕለተ ቅዳሜ ዜናችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ብርጌድ ንሓመዱ የተሰኘው የፕሬዝዳንት ኢሳያስ አገዛዝ ተቃዋሚ ቡድን አዲስ አበባ ላይ ቢሮ ሊከፍት ነው ተባለ። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍት መሆኑን መስማቱን አፍሪካ ኢንተለጀንስ ዘግቧል። ዝርዝሩን ይዘነዋል። ፍቅረኛውን በጭካኔ በተሞላበት ግድያ ወንጀል የፈጸመው ተከሳሽ በጽኑ እስራት መቀጣቱን ፖሊስ ገለጸ። በአርባ ምንጭ ከተማ በጉርባ ቀበሌ አስተዳደር የጂንካ አንደኛ ዓመት ተማሪ የሆነችውን በአሰቃቂ ሁኔታ በስለት አንገቷን በመቁረጥ የገደለው በ20 ዓመት ጽኑ እስራት ተቀጥቷል። መረጃው ዝርዝር አለው። 313 ኢትዮጵያውያን ከሳውዲ ወደ ሀገራቸው ተመለሱ። አዲስ አበባ የካቲት 1 2017 ኤፍኤምሲ በሳውዲ አረቢያ በችግር ውስጥ የነበሩ 313 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ተመላሾች 208 ወንዶች፣ 92 ሴቶችና 13 ጨቅላ ህጻናት መሆናቸውን የሴቶች ማህበራዊ ጉዳይ ሚኒስቴር መረጃ ያመላክታል። ለተመላሽ ዜጎች ተገቢውን ድጋፍ በማድረግ ከቤተሰብ ጋር የማቀላቀል ስራ እየተከናወነ እንደሚገኝ ተገልጿል። በሌላ ዜና በምዕራብ ጎንደር ዞን መኪና በማስቆም በተፈጸመ እገታ አንድ ሰው ሲሞት አራት ሰዎች ደግሞ ቆሰሉ። ድርጊቱ የተፈጸመው ጥር 29 ቀን 2017 ዓ.ም ከትናንት ወዲያ ጠዋት 2 ሰዓት ላይ ሲሆን መሳሪያ የታጠቁ ሶስት ሰዎች ከምዕራብ ጎንደር ዞን ገንዳ ውሃ ከተማ ወደ ጎንደር ከተማ ሲጓዝ የነበሩ የህዝብ መጓጓዣዎችን ከከተማው ብዙም ሳይርቁ በማስቆም ዘረፋ መፈጸማቸውን ዶይቼ ቬለ ዘግቧል። ዝርዝሩን ይዘነዋል። ከውጭ ዜና የዓለም ምግብ ፕሮግራም እርዳታ መስጠት እንዲያቆም ትዕዛዝ ተሰጠው። የዓለም ምግብ ፕሮግራም በአሜሪካ የገንዘብ ድጋፍ በተለያዩ ሀገራት የሚሰጣቸውን እርዳታዎች እንዲያቆም ትዕዛዝ እንደደረሰው ሮይተርስ ዘግቧል። መረጃው ዝርዝር አለው። በሌላ ዜና የትራምፕ ጥቃት ኢላማ የሆነው ኢትዮጵያውያን ስደተኞችን የሚመለምለው አይኤስ ሶማሊያ በሰሜን ምስራቅ ሶማሌ ተራሮች ውስጥ የመሸጉትንና በአፍሪካ ውስጥ የእስላማዊ መንግስት አይኤስ ቡድን ማዕከል የሆኑትን ታጣቂዎች ማደንና መውጋት ከባድ ስራ ሊሆን ይችላል። ዝርዝሩን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ በማለት ቻናላችን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። ብርጌድ ንሓመዱ የተሰኘው የፕሬዝዳንት ኢሳያስ አገዛዝ ተቃዋሚ ቡድን አዲስ አበባ ላይ ቢሮ ሊከፍት ነው ተባለ። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍት መሆኑን መስማቱን አፍሪካ ኢንተለጀንስ ዘግቧል። ብርጌድ ንሓመዱ ወይም የሰማያዊ አብዮት ንቅናቄ የተሰኘው የለውጥ ፈላጊ ወጣቶች ስብስብ ከአንድ ሳምንት በፊት አዲስ አበባ ውስጥ ስብሰባ ማካሄዱን ዳጉ ጆርናል የጀርመን ድምጽ ራዲዮን ዘገባ ዋቢ በማድረግ መረጃ ማድረሱ ይታወሳል። በዚሁ ስብሰባ ላይ ከተለያዩ የዓለም ክፍሎች የተወከሉ የንቅናቄው አባላት እንደተሳተፉ በወቅቱ ተዘግቦ ነበር። ንቅናቄው በውጭ ሀገር የተመሰረተው ከ2 ዓመት በፊት ሲሆን በተለያዩ የምዕራብ ዓለም ሀገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሂዷቸውን የባህል ፌስቲቫሎች በማወክና በማስተጓጎል ይታወቃል። ፍቅረኛውን ጭካኔ በተሞላበት ግድያ ወንጀል የፈጸመው ተከሳሽ በጽኑ እስራት መቀጣቱን ፖሊስ ገለጸ። በአርባ ምንጭ ከተማ በጉርባ ቀበሌ አስተዳደር የጂንካ አንደኛ ዓመት ተማሪ የሆነችውን በአሰቃቂ ሁኔታ በስለት አንገቷን በመቁረጥ የገደለው በ20 ዓመት ጽኑ እስራት ተቀጥቷል። አርባ ምንጭ ከተማ በጉርባ ቀበሌ አስተዳደር ተከሳሽ ዮናስ ጫፊቂ የተባለው በቀን 16/12/2016 ዓ.ም ሟች ሊዲያ ዮሐንስ የጂንካ ዩኒቨርሲቲ አንደኛ ዓመት ተማሪ የሆነች ፍቅረኛው ተከሳሽ አርባ ምንጭ ተመራቂ ተማሪ በመሆኑ ለምረቃ ዝግጅት ቤቱ ይጠራታል። የምርመራ መዝገቡም ሟች ፍቅረኛ ይመረቅልኛል በሚል በንጹህ ሕሊና ለማስመረቅ አርባ ምንጭ ድረስ በተከራየበት ግቢ ለደስታቸው መግለጫ ዳቦ ቀርቦ መጠጥ አዘጋጅታ ቀኑ መች ከመቼ ነግቶ የደስታው ተካፋይ ለመሆን ለማስመረቅ ሁሉንም ዝግጅት በማጠናቀቅ እየተጠባበቀች ባለችበት ሁኔታ ያላሰበችው ገጠማት። ሟች እሱን ለማስደሰት በ decoration ጭምር የኪራይ ቤቱን ለነገ ምረቃ አሸብርቃ ስትጠብቀው፣ ነገር ግን ቅናተኛው ገዳይ ቀኑን ሙሉ ቂም ይዞ ውሎ ሰው ከተኛ በኋላ ከሌሊቱ 7 ሰዓት ገደማ አንቺ ለትምህርት ሄደሽ እኔን ትተሽ ሌላ ጓደኛ መስርተሻል ብሎ በር በመዝጋት ራሷን መከላከል በማትችልበት ሁኔታ ላይ መሆኗን አረጋግጦ በያዘው ስለት ቢላዋ አንገቷን በመቁረጥ ሕይወቷ እንዲያልፍ አድርጓል። ተከሳሽ ላይ በሰውና በሕክምና ማስረጃ ጥፋተኛ መሆኑን በማረጋገጥ የጋሞ ዞን ከፍተኛ ፍርድ ቤት በቀን 29/5/2017 ዓ.ም በዋለው የወንጀል ችሎት በ20 ዓመት ጽኑ እስራት እንዲቀጣ ወስኗል። የአርባ ምንጭ ከተማ አስተዳደር ፖሊስ አዛዥ ምክትል ኢንስፔክተር ጋፍሮ ቶማስ እንዳሉት የፈለገ አለመግባባት በመካከላቸው ቢፈጠር እንኳ በመደማመጥ፣ በመነጋገር፣ የቅርብ ጓደኛን በመጥራት በውይይት መፍታት ሲቻል ባልተገባ ወሬ ሀሳብ ውስጥ በመግባት ሰውን የመሰለ ፍጡር ላይ ጭካኔ በተሞላበት ሁኔታ መግደል ጸጸት ነው ብለዋል። ህብረተሰቡም ከዚህ አይነት ድርጊትና አስተሳሰብ ራሱን ሊጠብቅ ይገባል ብለዋል። መረጃው የጋሞ ዞን ፖሊስ መምሪያ ህዝብ ግንኙነት ነው።
በምዕራብ ጎንደር ዞን መኪና በማስቆም በተፈጸመ እገታ አንድ ሰው ሲሞት አራት ሰዎች ደግሞ ቆሰሉ። በአማራ ክልል ምዕራብ ጎንደር ዞን መኪና በማስቆም በተፈጸመ እገታ አንድ ሰው መሞቱንና አራት ሰዎች ደግሞ መቁሰላቸውን የዓይን እማኞች ገለጹ። ድርጊቱ የተፈጸመው ጥር 29 ቀን 2017 ዓ.ም ከትናንት ወዲያ ጠዋት 2 ሰዓት ላይ ሲሆን መሳሪያ የታጠቁ ሶስት ሰዎች ከምዕራብ ጎንደር ዞን ገንዳ ውሃ ከተማ ወደ ጎንደር ከተማ ሲጓዝ የነበረ የህዝብ መጓጓዣ ከከተማው ብዙም ሳይርቅ በማስቆም ዘረፋ መፈጸማቸውን ዶይቼ ቬለ ዘግቧል። ይህን ተከትሎ ላለመዘረፍ በሞከሩ ተሳፋሪዎች ላይ በጥይት በመተኮስ አንዱን ገድለው አራቱን ማቁሰላቸውን ዘገባው አመልክቷል። በተመሳሳይ ባለፈው እሁድ ማዕከላዊ ጎንደር ካዘዞ ከተማ ወደ መተማ 18 ሰዎችን አሳፍሮ ሲጓዝ በነበረ መኪና ላይ ጭልጋ ወረዳ ናረው ዳርዳ ከተባለ ቦታ ከጠዋቱ 2 ሰዓት ላይ እገታ ተፈጽሟል። በወቅቱ ስምንት የሚሆኑ ታጣቂዎች መኪናውን በማስቆም ሁሉንም ተሳፋሪዎች ወደ ጫካ ከወሰዷቸው በኋላ የመንግስት የጸጥታ አካላት በወሰዱት እርምጃ መለቀቃቸው ተጠቁሟል። የጸጥታ ኃይሉ በወሰደው አፋጣኝ እርምጃ ተሳፋሪዎቹ መለቀቃቸውን ያረጋገጡት በማዕከላዊ ጎንደር ዞን የጭልጋ ወረዳ ሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ መላኩ አብዬ አክለውም ታጋቾች ጉዳት ሳይደርስባቸው መመለሳቸውን ተናግረዋል። ወደ ውጭ ዜና ስናልፍ የዓለም ምግብ ፕሮግራም እርዳታ መስጠት እንዲያቆም ትዕዛዝ ተሰጠው። የዓለም ምግብ ፕሮግራም WFP በአሜሪካ የገንዘብ ድጋፍ በተለያዩ ሀገራት የሚሰጣቸውን እርዳታዎች እንዲያቆም ትዕዛዝ እንደደረሰው ሮይተርስ ዘግቧል። የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ፕሬዝዳንት ትራምፕ ያስተላለፉት የ90 ቀናት የእርዳታ እገዳ ትዕዛዝ አሜሪካ በዩኤስኤአይዲ በኩል በምትሰጣቸው አስቸኳይ የምግብ እርዳታዎችና የነፍስ አድን እርዳታዎች ላይ እንዳይተገበር መመሪያ አስተላልፈው ነበር። ሆኖም ለዓለም ምግብ ፕሮግራም የደረሰው የእገዳ ትዕዛዝ 507,000 ሜትሪክ ቶን የሚደርስ የምግብ አቅርቦትን እንደሚያስተጓጉል ድርጅቱ መናገሩን ዘገባው ጠቅሷል። ከዚህ ምግብ ውስጥ አብዛኛው በ23 ሀገራት መጋዘኖች እንደሚገኝና ከፊሉ ወደ ተለያዩ ሀገራት በመጓጓዝ ላይ መሆኑን ጠቅሶ ማብራሪያውን እንደጠየቀም ዘገባው አመልክቷል። የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ዋነኛው የአስቸኳይ ሰብአዊ እርዳታ አቅራቢ ተቋም መሆኑ ይታወቃል። የትራምፕ ጥቃት ኢላማ የሆነው አይኤስ ሶማሌ። በሰሜን ምስራቅ ሶማሌ ተራሮች ውስጥ የመሸጉትና በአፍሪካ ውስጥ የእስላማዊ መንግስት አይኤስ ቡድን ማዕከል የሆኑት ታጣቂዎች ማደንና መውጋት ከባድ ስራ ሊሆን ይችላል። ነገር ግን በተለመደው የዶናልድ ትራምፕ ዘይቤ አዲሱ የአሜሪካ ፕሬዝዳንት ባለፈው ቅዳሜና እሁድ በአካባቢው የአየር ጥቃት እንዲፈጸም ካዘዙ በኋላ በማህበራዊ ሚዲያ አታመልጡንም፣ እንገላችኋለን ሲሉ ለጥፈዋል። ትራምፕ ስልጣናቸውን ከተረከቡ 2 ሳምንት ባልሞላ ጊዜ ውስጥ በሶማሌ ራስ ገዝ አስተዳደር በሆነችው ፑንትላንድ ውስጥ ከፍተኛ የአይኤስ ጥቃቶች አቀነባባሪና ሌሎች ታጣቂዎች ላይ ያነጣጠረ ጥቃት፣ ታጣቂዎች የሚኖሩባቸው ዋሻዎች ማውደሙንና በምንም መልኩ በንጹሐን ሰዎች ላይ ጉዳት ሳይደርስ ብዙ አሸባሪዎችን መግደሉን ተናግረዋል። ባይደንና ጓደኞቹ ስራውን ለመጨረስ በፍጥነት እርምጃ አልወሰዱም፣ እኔ ግን ያንን አደረግኩ ሲሉ የቀድሞ ፕሬዝዳንት ያልቻሉትን እሳቸው ማሳካታቸውን በኩራት ገልጸዋል። በአዲሱ አስተዳደር የአሜሪካ የመጀመሪያ ትልቅ ወታደራዊ ዘመቻ ሶማሌ ኢላማ መሆኗ አሜሪካ ችላ ልትላቸው ማቀዷ ያሰጋቸው ሶማሊያውያን ያስገረመ ነው። ምንም እንኳ በጆ ባይደን ቢቀለበስም በትራምፕ በመጀመሪያ የስልጣን ዘመን 700 የሚጠጉ አሜሪካ ወታደሮች ሶማሊያን ለቀው መውጣታቸው ይታወሳል። የሶማሌ መንግስት በቅርቡ አንድ የወትዋች ሎቢ ቡድን መቅጠሩ ነገሩ ምን ያህል አሳሳቢ እንደሆነ አመላካች ነው። መሰረቱን ዋሽንግተን ያደረገው የሎቢ ድርጅት ከሶማሊያ መንግስት ጋር ያደረገው በአመት የ600 ሺህ ዶላር ክፍያ ስምምነት ነው። በባይደን የስልጣን ዘመን በሶማሊያ የሚገኙ የአሜሪካ ወታደሮች ልዩ ዘመቻ ያካሂዱ ነበር። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።